ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 12 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም በየሳምንቱ አርብ የምናቀርብላችሁ የደብዳቤዎች አምድ ዝግጅታችን ይቀርባል። ከእናንት ከውድ አድማጮቻችን የደረሱንን ደብዳቤዎች ይዘን እንቀርባለን። በዚህም የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ።
ወያኔ በድርቅና በረሃብ የቃላት ጨዋታ ጀመረ። በኢትዮጵያ የኑሮ ውድነቱ እየከፋ መጥቷል። በዘርና ቋንቋ ፖሊሲ የተነሳ ባለሙያዎች ስራ እያጡ ነው። በዛሬው ዕለት የወያኔ ደህንነቶች በመስጊድ ዋሉ። የኢትዮጵያ አየር መንገድ አውሮፕላን ተበላሽቶ በደብሊን አውሮፕላን ጣቢያ በአስቸኳይ እንዲያርፍ ተደረገ። የደቡብ አፍሪካ ተማሪዎች ተወካዮች ከፕሬዝዳንቱ ጋር በሚገናኙበት ጊዜ በሺህ የሚቆጠሩ ተማሪዎች የተቃውሞ ሰልፍ አደረጉ። ለእነዚህና ለሌሎችም ዝርዝሩን እነሆ።
በኢትዮጵያ የተንሰራፋውን ድርቅና ረሃብ ዓለም አቀፍ የዜና አውታሮችና የረድኤት ድርጅቶች አስጊነቱን እየገለጹ መረባረብ እንደሚገባ እያስጠነቀቁ ባሉበት በአሁኑ ሰዓት የወያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ማክሰኞ ዕለት በወያኔው ቴሌቪዥን በመቅረብ የድርቅና የረሃብ ሁኔታና ያገዛዙ ምላሽ አስመልክቶ ማብራሪያ መስጠቱን ተከትሎ ብዙ ወገኖች በወያኔው ጠቅላይ ሚኒስትር ማብራሪያ ማዘናቸውን ተናግረዋል። በነሐሴ ወር ላይ የወያኔው ጠቅላይ ሚኒስትር የድርቅ አደጋ ሰውንም እንስሳትንም አልገደለ፣ ከቁጥጥር ውጭ አይደለም፣ በምግብ እህል ራሳችንን ስለቻል ከመጠባበቂያ እህል ክምችት እያወጣን በድርቁ ለተጎዱ አካባቢ እናዳርሳለን በማለት መደስኮሩ የሚታወስ ሲሆን በ2 ወር ጊዜ ውስጥ የተረጂው ቁጥር 8 ሚሊዮን መብለጡና የበጋው ወራት ሲመጣም እጥፍ ሊሆን እንደሚችል በሚሰጋበት ሰዓት የድርቅና የረሃብ አደጋ በአየር መዛባትና በዝናብ እጥረት ምክንያት ብቻ በማድረግ ድርቅና ረሃብን የፖለቲካ መሳሪያ ለማድረግ እየጣረ መሆኑ ታውቋል። ብዙ የህብረተሰብ ሳይንስ ባለሙያዎች የኢትዮጵያው ድርቅና ረሃብ የረሃብ አደጋው በዝናብ እጥረት ብቻ ሳይሆን በብልሹ አገዛዝ ጭምርም የተከሰተ መሆኑን ያሰምሩበታል። በኢትዮጵያ ውስጥ የኑሮ ውድነቱ እየከፋና እየሰፋ መምጣቱ የህዝቡን የመኖር አቅም በእጅጉ እየተፈታተነው መሆኑን ከኢትዮጵያ የሚመጡ ዘገባዎች ያስረዳሉ። በኢትዮጵያ ውስጥ ለኑሮ አስፈላጊ መገልገያ የሆኑ ዕቃዎችና ሸቀጦች ከገበያ እየጠፉና ቢኖሩም በጣም እየተወደዱ መሆናቸው ሲታወቅ የወያኔ ቡድንም የኑሮ ውድነቱን ለማቅለልም ሆነ ለኑሮ አስፈላጊ የሆኑ ሸቀጦችን ለህዝብ ለማቅረብ ያደረገው ሙከራ የለም። ነጋዴዎች ከውጭ የሚያስመጧቸው ሸቀጦችና መገልገያዎች የወያኔ አገዛዝ በውጭ ምንዛሪ እጥረት ምክንያት በመከልከላቸው አንዳንድ ሸቀጦች ከገበያ መጥፋታቸውን ሲገልጹ፣ በሀገር ውስጥም የሚመረቱት የወያኔ ቡድን መሪዎች ለዓለም አቀፍ ረጂና ለጋሽ ረድኤት ድርጅቶች ስለሚሸጧቸው ሸማቹ ህዝብ ሊያገኛቸው አለመቻሉን በመግለጽ ለኑሮ ውድነቱም ሆነ ወያኔ ተጠያቂ ነው በማለት ክስ ያሰማሉ። በገጠሪቱ ኢትዮጵያ በድርቅና በረሃብ ህዝቡ ወደ ከተሞች ስደት በጀመረበት ሰዓትና በከተሞች ውስጥ ለኑሮ አስፈላጊ የሆኑ ሸቀጦች መወደድና ከገበያ መጥፋት የገጠሩም ሆነ የከተማው ነዋሪ እኩል ለችግርና ለመከራ መዳረጋቸውን ታዛቢዎች ይናገራሉ። የወያኔ ጠባብና ዘረኛ ቡድን በኢትዮጵያ ውስጥ በመሰረተው የዘርና የቋንቋ ፖለቲካ ዜጎች በማንኛውም የአገሪቱ ክፍል ተዘዋውረው የመስራትና የመኖር መብታቸውን በመገፈፉ በየአካባቢያቸውና በዘራቸው ብቻ አካባቢ ተወስነው እንዲቀሩ ለማድረግ በልዩ ልዩ ሙያና ትምህርት የሰለጠኑ የተማሩ ሰዎችም ይህን ቋንቋ አትናገርም፣ የዚህ ዘር አባል ነህ በመባል የሥራ ዕድላቸው እየጠበበ መምጣቱ ታውቋል።
በ2007 ዓ.ም በጤና ዘርፍ ተምረው የተመረቁ የጤና ባለሙያዎች በኦሮሞ አካባቢ ስራ ለመጀመር ቢመደቡም በነ ሙክታር ከድር መመሪያ መሰረት ኦሮምኛ መናገር ስለማይችሉ መስራት አትችሉም ተብለው መከልከላቸውን ለማወቅ ተችሏል። የወያኔው የፌዴራል ጤና ጥበቃ ኦሮምኛ ተናጋሪ ያልሆኑ የጤና ባለሙያዎችን በአዲስ አበባ በሚገኙ የጤና ተቋማት ለመመደብ ስራም ለማስያዝ እንደሚሞክር በመግለጽ ባለሙያዎችን ለማረጋጋት እየሞከረ መሆኑ ታውቋል። የወያኔው የጎጥና የዘር ከፋፍለ ግዛ ፖሊሲ በሽታ ቋንቋ ይናገር ይመስል በሽተኛውን ለማከም ይህን ቋንቋ አልተናገርክም በማለት ባለሙያም በሀገሩ ተዛውሮ እንዳይሰራ ምክንያት መሆኑ እየተገለጸ ነው። በዛሬው ዕለት የአርብ ጁምዓ ሶላት ጸሎት በርካታ ቁጥር ያላቸው የወያኔ ደህንነት አባላት በየመስጊዱ ተሰማርተውና ተመድበው እንደነበረ ለማወቅ ተችሏል። ከወያኔው ደህንነት መስሪያ ቤት የተገኘው መረጃም ይህን ያረጋገጠ ሲሆን ይህ የሆነበት ምክንያትም ወደ ሳውዲ አረቢያ ለሐጂ ጸሎት ሄደው ሕይወታቸው ያለፈ የእስልምና እምነት ተከታዮችን ለማሰብ በዛሬው ዕለት በሁሉም መስጊዶች የጸሎት ስነ ስርዓት ይደረጋል መባሉን ተከትሎ የሙስሊም አንገብጋቢ ጥያቄ አንስተው የሚንቀሳቀሱትን የድምጻችን ይሰማ ንቅናቄ አባላት የራሳቸውን መልእክት ለማሰማትና ለማስተላለፍ ይሞክራሉ በሚል ስጋትና ፍርሃት መሆኑን የደህንነት መረጃው ያመለክታል። የወያኔው ደህንነት አባላት በተለይም በአዲስ አበባ በታላቁ አንዋር መስጊድ፣ በሾላ ሱማያ መስጊድ፣ በሶማሌ ተራው ቤኒን መስጊድ ውስጥ ቁጥራቸው በርካታ የሆነ የደህንነት አባላት ተሰማርተው እንደነበረ ተስተውሏል። የወያኔው ደህንነት አባላት ከምዕመናኑ ጋር ተደባልቀው መዋላቸው ይታወቅ እንጂ ለጊዜው የተፈጠረ ነገር አለመኖሩን ለማወቅም ተችሏል።
ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ከአየርላንድ ዋና ከተማ ከደብሊን ወደ ዋሽንግተን ዲሲ ዳላስ አውሮፕላን ጣቢያ ይበር የነበረው የኢትዮጵያ አየር መንገድ አውሮፕላን ለበረራ ከተነሳ ከአንድ ሰዓት ተኩል በኋላ አንዱ ሞተር መስራት በማቆሙ በአስቸኳይ ወደ ደብሊን ተመልሶ በሰላም ያረፈ መሆኑ ተነግሯል። የበረራ ቁጥር ETH 500 የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ ድሪምላይነር አውሮፕላን የተነሳው ከአዲስ አበባ ሲሆን እንደ ሀገሩ አቆጣጠር ከሌሊቱ 10 ሰዓት ከ45 ደቂቃ ላይ ደብሊን ገብቶ ከጠዋቱ 12 ሰዓት ላይ ጉዞውን ወደ ዋሽንግተን ዲሲ ቀጥሎ ነበር። ለአንድ ሰዓት ከ30 የበረራ ጊዜ በኋላ አብራሪዎቹ ባገኙት እክል ምክንያት አንዱ ሞተር ለማጥፋት በመገደዳቸው ይህንኑ የአስቸኳይ ጊዜ ሁኔታ ለደብሊን የአየር ትራፊክ ተቆጣጣሪዎች አሳውቀውና በቀላል ክብደት ለማሳረፍ እንዲቻል አውሮፕላን ውስጥ ያለውን ብዙ ሺህ ሊትር የሚገመት ነዳጅ ለ10 ደቂቃ ያህል ከአየር ላይ አራግፎ አውሮፕላኑ በሰላም እንዳገሩ አቆጣጠር ከጠዋቱ 2 ሰዓት ከ30 ደብሊን አውሮፕላን ማረፊያ አሳርፎታል። በአሁኑ ወቅት የችግሩ መነሻ በአዋቂዎች እየተመረመረ ይገኛል። በደቡብ አፍሪካ የተማሪዎች ተወካዮች የአገሪቱ ፕሬዝዳንት ጃኮብ ዙማን ዛሬ አርብ በሚያነጋግሩበት ወቅት ድጋፋቸውን ለማሳየት በሁሉም አካባቢዎች ያሉ በብዙ ሺህ የሚቆጠሩ ተማሪዎች በአውቶቡስና በባቡር ወደ ፕሪቶሪያ የሄዱ መሆናቸውም ተነገረ። ከስፍራው በደረሰው ዘገባ መሰረት ተማሪዎቹ የላስቲክ ጎማዎችን በማቃጠልና ድንጋይ በመወርወር ተቃውሟቸውን በመግለጽ ከፖሊሶች ጋር የተጋጩ ሲሆን ፖሊሶችም ተጋፊ ውሃና አስለቃሽ ጢሶችን በመጠቀም ሰልፉን ለመበተን ሞክረዋል። ሚስተር ዙማ ከተማሪዎች ጋር በሚያደርጉት ስብሰባ ላይ የዩኒቨርሲቲዎቹ ባለስልጣኖች ይገኛሉ የተባሉ ሲሆን ሚስተር ዙማ ቀደም ብሎ በሰጡት መግለጫ የዩኒቨርሲቲ የትምህርት ክፍያ የሚወሰነው በዩኒቨርሲቲዎች አስተዳደር መሆኑን ጠቁሞ ከድሃ ቤተሰብ የመጡ ተማሪዎች ጭማሪው እንዳይደረግ ጥያቄ ማቅረባቸው ተገቢ ነው ብለዋል። የዩኒቨርሲቲዎቹ አስተዳዳሪዎች በበኩላቸው የትምህርቱን ክፍያ ለመጨመር የተገደዱት መንግስት ይሰጥ የነበረውን ክፍያ በጣም በመቀነሱና የትምህርቱን ደረጃ ለመጠበቅ አስፈላጊ በመሆኑ ነው ብለዋል። የተማሪዎች የተቃውሞ እንቅስቃሴ የጀመረው ባለፈው ሳምንት በጆሃንስበርግ ከተማ በሚገኙት ሁለት ዩኒቨርሲቲዎች ውስጥ ሲሆን ከዚያ ወዲህ በሌሎች አካባቢዎች በሚገኙ 10 ዩኒቨርሲቲዎች ውስጥ የተዛመተ መሆኑን ይታወቃል። ሰልፉን ያካሄዱት አብዛኞቹ ተማሪዎች ከድሃ ቤተሰብ የመጡ ሲሆን ሀብታም ከሆኑ ቤተሰቦች የመጡ ነጮች ተማሪዎችም ትብብር ለማሳየት በሚል ሰልፉን ተቀላቅለዋል። አንዳንድ ታዛቢዎች የተማሪዎቹ የተቃውሞ ሰልፍ ህዝቡ በገዢው የአፍሪካ ብሔራዊ ኮንግረስ ፓርቲ ላይ ያለው እምነት እየመነመነ መምጣቱን ያሳያል ይላሉ። ዛሬ ዕለተ ዓርብ በናይጄሪያ ሰሜን ምስራቅ በማይዱጉሪ ከተማ በአንድ መስጊድ ውስጥ በአጥፍቶ ጠፊ በፈነዳ ቦምብ 28 ሰዎች የተገደሉ መሆናቸውን በአካባቢው የሚገኙ የሚሊሻ አባሎች ለአጃንስ ፍራንስ ፕሬስ የዜና ወኪል ገልጸዋል። የዜናው ትክክለኝነት ከሌሎች ነዋሪዎች የተረጋገጠ ሲሆን ጥቃቱ የተፈጸመው በቦኮ ሐራም እንደሆነም ተገምቷል። የአውሮፓው ህብረት ተወካዮች ሰኞ ዕለት በብራስልስ በሚያካሂዱት ስብሰባ የቡሩንዲ መሪዎችን ለውይይት ወደ ብራስልስ የሚጋብዝ የጥሪ ደብዳቤ የሚያጸድቁ መሆኑ ተነገረ። የአውሮፓ ህብረት ይህንን ጥሪ ለቡሩንዲ ባለስልጣኖች የሚያስተላልፈው የሰብአዊ መብት፣ ሌሎች የሀገሪቱን ዋና ዋና ችግሮች አስመልክቶ በአውሮፓ ህብረትና በቡሩንዲ መካከል የውይይት መድረክ እንዲከፈት ለማድረግና በሁለቱም በኩል ተቀባይነት ያለው መፍትሄ ላይ ለመድረስ ጥረት ለማድረግ ነው ተብሏል። የቡሩንዲ ፕሬዝዳንት ህገወጥ በሆነ መንገድ ለሶስተኛ ጊዜ ምርጫ ውስጥ መግባታቸውን ካሳወቁ ወቅት ጀምሮ በቡሩንዲ በተነሳው ተቃውሞና በተከተለው ግጭት ከ120 ሰዎች በላይ ሕይወታቸውን ያጡ ሲሆን 190 ሺህ የሚሆኑ ዜጎች ለስደት ተዳርገዋል። የአውሮፓ ህብረት ይህን ድርጊት አውግዞ በተወሰኑ የቡሩንዲ ባለስልጣኖች ላይ ማዕቀብ የጣለ መሆኑም ይታወሳል። ይህ በእንዲህ እንዳለ የሩዋንዳ የውጭ ጉዳይ ሚኒስትር ናይሮቢ ላይ ለጋዜጠኞች በሰጡት መግለጫ ሩዋንዳ በብሩንዲ የውስጥ ጉዳይ ጣልቃ ገብታለች የሚለውን የብሩንዲን ክስ ማስተባበላቸውን ተናግረዋል። ሚኒስትሯ የብሩንዲ ችግር የብሩንዲ እንጂ የሩዋንዳ አይደለም ካሉ በኋላ የአንድ አገር መሪ በአንድ ጉዳይ ላይ ውሳኔ ከወሰደ በኋላ ውሳኔ የሚያስከትለው ሁሉ ለመቀበል ዝግጁ መሆን አለበት ብለዋል። የሩዋንዳ ምኞት በብሩንዲ ውስጥ ሰላም ሰፍኖ በሩዋንዳ የሚገኙ ስደተኞች ወደ ሀገራቸው የሚመለሱበት ሁኔታ እንዲመቻች ነው ብለዋል። በሩዋንዳ ውስጥ በርካታ ስደተኞች ከመኖራቸው በተጨማሪ የሩዋንዳ ዋና ከተማ ኪጋሊ የብሩንዲ ተቃዋሚ ኃይሎች፣ የሲቪክ ማህበረሰብ መሪዎችና ከብሩንዲው ፕሬዝዳንት ፓርቲ የከዱ ታላላቅ ሰዎች መቀመጫ መሆኑ ይታወቃል። ከብሩንዲ የከዱ ወታደሮችን በማደራጀት ሩዋንዳ ጦር ልትከፍት እንዳቅዳለች በማለት የብሩንዲ ባለስልጣኖች ሩዋንዳን እየከሰሱ ይገኛሉ። ለዛሬ ያለን ዜና በዚሁ ተጠናቀቀ።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ አያውቀንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽ ካባ ውጭ አደባባይ ኩራቴ፣ ጠላት እግሬ መስታወቴ ነሽ። ኢትዮጵያ እንደ መንታ እናት እንቅልፍ የሌለሽ እናቴ፣ የደስታዬም የቁጭቴም እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ሀገሬ ይመርብሽ ሁሌም ስምሽ ያስተጋባ ሀገሬ ድል በድል ሆኝልኝ ሁሌም ሙሮ ሸባ ሀገሬ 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 ውሃም ሳይጠማን ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በል ምነው ያሆ በልጃለ ያላወቀ ማን ነው?
የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ጤና ይስጥልኝ አድማጮቻችን። የዛሬ የደብዳቤዎች አምድ ዝግጅታችንን የምንጀምረው አበበ ከማንኩሽ በላኩልን ደብዳቤ ይሆናል። እግዚአብሔር ሰላሙን ያብዛላችሁ፣ ፍቅሩን በላይ በላዩ ይቸራችሁ። ከተማ ወጥቼ ነበርና ድምጻችሁን ሰማሁ፣ ደስ አለኝ። ልቤ በደስታ ቅልጥ አለ። ኢህአፓ የለም፣ አንዴ ደግሞ ኢህአፓን የወረስን እኛ ነን እያሉ ከትግሬ ወያኔዎቹ ጋር የቦደኑት መንፈሳችንን ክፉኛ አቦኩት። የኢህአፓዎችን፣ የእነኛ ርኅሩኆችን፣ የቆራጦቹን፣ የአንደበተ ርቱዖቹን፣ የትሑቶቹን ወሬና ዜና ከማን እንስማ? በምን እንስማ? የደረሰብን ጭንቀት አያድረስ ነው። መቼም ወሬያችሁን ለመስማት ለታቦት ያልተሳለ የለም። እናንተ እኮ አፋችሁ የማር ያህል ይጣፍጣል። አሁን ያ ሁሉ ታሪክ ሆነ። ዘር ማንዘር የሚቆጥሩ፣ ለሀገርና ለወገን ክብር የማይሰጡ፣ እንደ ከብት እንደ እንስሳ ለከርሳቸው ያደሩ ጠምደውን ያርሱብናል። ባንደርስበትም ሲነገረን እንዳደግነው ከፋሽስት ጣሊያን ዘመን በከፋ ሁኔታ ውስጥ እንገኛለን። ብቻ ለእናንተ ምኑን እነግራችኋለሁ፣ ሁሉን ታውቁታላችሁ። ገሃነም ደርሶ የተመለሰ ባይኖርም የሃይማኖት አባቶች እንደሚነግሩን እሳቱ የማይቀዘቅዝ፣ ቅዝቃዜው የማይሞቅ፣ ተባዮችና ትሎች የሚያንቀላፉበት እንደሆነ ዛሬ እኛ እየኖርነው ነው። መከራ ነው። አንጀቱ አሮ ያልከሰለ እኮ የለም። ተቀምጦ ትካዜ፣ እየተራመደም ትካዜ፣ ጋደም ብሎ የክፉ ሐሳብ ማዕበል የማይንጠው የለም። ወሬ አበዛው መሰል። ምን ላርግ፣ እናንተን ማግኘቴ ተለያይተው እንደተገናኙ ኮበሌ ፍቅረኛሞች አደረገኝ። በሉ በርቱልን፣ እኛም አለን ከጎናችሁ። ግን አንድ ነገር ልንገራችሁ። ሬዲዮናችሁን ሳዳምጥ ምስጥ ማለቴን አንድ ወጣት ዘመድ ያስተውሎ ኖሮ ደብዳቤ እንድጽፍላችሁ አበረታታኝ። ይችን ከጫርኩ በኋላ ሰጠሁትና እሱ በኮምፒውተር ጻፈና በዛው ላኩት አለኝ። አርብ ነው ስላለኝ ተመልሼ መድረሱን አጣራለሁ። ካነበባችሁ ደስ ይለኛል። ለመሆኑ በሬዲዮ ብንሞክር እናገኛችሁ ይሆን? አሳውቁን። ለእንደኔ ያለው የፖስታ ቁጥር በሬዲዮ ብትነግሩ ይጠቅማል። በሱም እንሞክራለን። በሉ ደህና ሁኑ። ስሜን ትቼ በምወደው ሰው ስም ልጠቀም።
አበበ ከማንኩሽ በዚሁ ደብዳቤያቸውን አጠናቀዋል። አቶ አበበ እንግዲህ እስካሁን ድረስ በሬዲዮ ፕሮግራማችን እየተላለፈ አይደለምና ወደፊቱን አብረን እናያለን። በጣም እናመሰግናለን ለደብዳቤው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች በቅድሚያ የከበረ ሰላምታዬን አቀርባለሁ። ይህችን ደብዳቤ ለመጀመሪያ ተሳትፎ ልኬያለሁ። ወደፊትም እንዲሁ ለመጻፍ ተነሳስቻለሁ። በጣም እንወዳችኋለን። አቀራረባችሁ ልብን ይሰርቃል፣ ለትግል ያነሳሳል። የብሩህ ቀን ተስፋ ያለው በእጃችን እንደሆነ ተረድተናል። ብዙ አሳውቃችሁናል፣ ገና ብዙ ይቀረናል። እናንተ እንዳታቋርጡ እኛም እንቀጥላለን። የመጀመሪያ የምትሆነው ደብዳቤ የዘንድሮን የተማሪዎች የዩኒቨርሲቲ ድልድል ዓይን ያወጣ መሆኑ ላይ ነው። ከራሳቸው የወጣው መመሪያ የሚለው ድልድል በነጥብ እንደሆነና ከፍተኛ ነጥብ ያመጡ ተማሪዎች የመጀመሪያ ምርጫቸው እንደሚጠበቅላቸው ያትታል። በተግባር እየሆነ ያለው ግን በዘርና በፖለቲካ አባልነት ላይ የተመሰረተ መሆኑን ነው። አዲስ አበባ ውስጥ ለመመደብ ከወያኔ ባለስልጣን የደብዳቤ ወይም የስልክ ትዕዛዝ፣ የወያኔ አባልነት እንዲሁም ዘር፣ ከዘርም ደግሞ የአውራጃና የመንደር ልጅነት ይታያል። በዚህ ሳቢያ ዝቅተኛ ነጥብ ያገኙ በዚሁ አድሏዊ አሰራር ሳቢያ አዲስ አበባ ሲመደቡ የወያኔ አባል ያልሆኑት አብዛኛዎቹ ተማሪዎች ገና በቅጡ ወዳልተደራጁ ዩኒቨርሲቲዎች ይላካሉ። አቅም ያላቸው ወላጆች በግል እየከፈሉ አዲስ አበባ ለማስተማር ቢችሉም አብዛኛው ተማሪ የወጣበት ቤተሰብ ድሃ በመሆኑ የግዱን ይሄዳል። እንደሚታወቀው ለትምህርት የሚከፈለው እየናረ በመሄዱ ሳቢያ የድሃ ልጆች ክፍያ ወደ ሌላው የመምህርነት ፕሮግራሞች ለመግባትም ይገደዳሉ። ይህ የግዴታ ትምህርት ደግሞ በትምህርቱ ላይ ትልቅ ተጽዕኖ ያሳድራል። እዚህ ላይ ልብ ሊሉት የሚገባ ጉዳይ ከወያኔ ውጪ የሌላው ኢትዮጵያዊ ልጆች በትምህርታቸው እንዳይገፉና ሁሌም የበታች እንዲሆኑ ሆን ተብሎ የተውጠነጠነ ለመሆኑ ከውስጥ አወቆች ሾልኮ ከሚወጣው መረዳት ይቻላል። የወያኔ ውስጥ መመሪያ የሚያስረዳው ጥራት ያለው ትምህርት ለእነሱ ለወያኔ ልጆች፣ የቁንጮዎቹ ልጆችማ ቻይና እየተላኩ ነው። እዚህ አዲስ አበባም ከቻይና የተቀዳ የፖለቲካ ኮሌጅ በሙስና በተዘፈቀው በወያኔ ቁንጮ በአዲሱ ለገሰ የበላይ ጠባቂነት እየተገነባ መሆኑን ይታወቃል። ቻይናም ወያኔን እንደ ትሮይ ፈረስ በመጠቀም ኢትዮጵያ ሀገራችንን ቀኝ አድርጋለች። ብዙ የአፍሪካ ሀገሮች የሚታወቁት የቻይና ግዛቶች እንደሆኑ ነው እንጂ ሙሉ ነጻነት የላቸውም። ምናልባትም ማንዳሪንን የቻይና ቋንቋ የአፍሪካ ህብረት መደበኛ ቋንቋ ለማድረግ ታስቦ ይመስላል። በአፍሪካ ሀገራት ተማሪዎች እየተገደዱ ቻይንኛ እንዲማሩ የሚደረጉት። ፖለቲካ ትምህርት ውስጥ ገብቶ ካልተላመሰ ትምህርት ጥራቱን ብቻ ሳይሆን ማዕረጉንም ያጣል። ዛሬ በሀገራችን ለሁለተኛና ለሶስተኛ ዲግሪ የሚሰጠው ክብር የወረደው በዚህ ሳቢያ መሆኑ ይነገራል። ይህ በሰፊው የሰፈነው አድሏዊ የተማሪዎች ድልድል አሰራር የተማሪዎችን የመማር መንፈስ በእጅጉ ፈተና ላይ እየጣለው እንደሆነ ተማሪዎች ይናገራሉ። ይህንን አሰራር ለመግታት ዋናው መሳሪያ ወያኔን በጽናት መታገልና ከዚህ ሀገር አጥፊ ከሆነው ከዘር ፖለቲካው ጋር ማስወገድ ብቻ ነው። ሰሞኑን በደቡብ አፍሪካ የተቀጣጠለው የተማሪዎች አመጽ ለኛም ትምህርት ነውና እናምጽ። ጥያቄዎቻችን የጋራ ናቸውና በጋራ ድምጻችንን እናሰማ። በድሩ ከቴፒ ዩኒቨርሲቲ።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች በቅድሚያ የከበረ ሰላምታዬን አቀርባለሁ። ወገኖቼ፣ ረሃቡ እየመታን ነው። ከብቶች በጎዳና፣ በመስክ፣ በገደል ወድቀው ወድቀው ይታያሉ። የሚያጠቡ እናቶች ጡቶቻቸው ገና ድሮ ደርቀዋል። የሕፃናቱ የሰቀቀን ልቅሶ ሲሰማ አንጀት ይሸበራል፣ ሕሊና ይናወጣል፣ መኖር ትርጉም ያጣል።
ሰው በአገሩ ሲራብ ማየት ያማል። ወያኔዎቹ በመንግስት ገንዘብ እየደገሱ ይበላሉ፣ ይጠጣሉ። ህዝብ የዚች ሀገር ዋልታና ማገር የሆነው ገበሬ፣ አርሶ አደርና አርብቶ አደር በችጋር ቁም ስቅሉን እያየ ነው። ወያኔዎቹ አገር ለማጥፋት ህዝብን ቀይዶ ለመግዛት በየጊዜው ስብሰባ ያካሂዱና ምሳቸውን ቁርሳቸውን ይበሉና ማሳረጊያው ማታ ላይ እስከሚጠነብዙ ይጠጣሉ። የሚወጣው ገንዘብ የኢትዮጵያ ህዝብ ነው። ወያኔዎች የመንግስት ካዝና ገልብጠው ይዘርፋሉ። የገንዘቡ ባለድርሻ ህዝብ ግን ይራባል፣ በበሽታ ይማቅቃል። የዓለም የገንዘብ ድርጅት፣ የዓለም ባንክ፣ አሜሪካና አውሮፓ፣ የእኛም የምጣኔ ሀብት ተመራማሪዎች ሀገር በሁለት አሃዝ እንዳደገች ጥሩምባ ነፉ። ኢትዮጵያ ማለት ወያኔ ከሆነ አዎ እውነት አድገዋል። የሀገር በብድር ማጥ መዘፈቅ እድገት ከተባለ ህዝብ በረሃብ እየተሰቃየና እየማቀቀ ወያኔ አስረሽ ምቺው ማለቱ እድገቱ ከተባለማ በንጉሱም በደርጉም ዘመን እድገት ነበረ ማለት ይቻላል። እና ፕሮፌሰር እና እነ ዶክተር የዓለም የገንዘብ ድርጅትን እና የዓለም ባንክን ምስክርነት እየጠቀሱ ስለ እድገት ለኛ ሲዮሻክቱ ሰማን። ምጣዱ ላይ ያለነው እኛንን እንጂ የትምህርት ካባ የደረቡ ቀበሮ ፕሮፌሰሮች አይደሉም። በብድር ቁልል ፎቆች፣ መንገዶች ወዘተ ተገነቡና ኢትዮጵያ አደገች እየተባለ ዳንኪራ ሲረገጥ እንደ ማሽላ የተቆላው ህዝብ ይስቃል። ኢትዮጵያዊ ሆኖ ራብን የማያውቅ ቢኖር እሱ ግዑዝ በድን ድንጋይ ነው። ህዝብ በችጋር እየተንከላወሰ ወያኔው ብአዴን ድግስ ይደግሳል። ንጉሱ የልደት በዓላቸውን ደርግ 10ኛ ልደቱን ዥዋ መንዥዋ አድርገው በማክበራቸው ረሃብተኛው ህዝብ እንባውን በእጁ ቋጥሮ ወደ ሰማይ መርጨቱ አይዘነጋም። ዛሬም ወያኔዎች ካለፉት በከፋ መልኩ በረሃብ ዘመን እየጠገቡ ይጨፍራሉ። ዘፋኞቹ፣ ተዋናዮቹ፣ ደራሲዎቹ፣ አርቲስት ማለት ስለማልወድ ነው ወዘተ ህዝብ በረሃብ እየታመሰ አንዴ ትግራይ ከህወሓት ጋር፣ አንዴ ባህር ዳር ከብአዴን ጋር አሸሼ ገዳሜ ሲሉ ከረሙ። የቅድሞቹ ከአንጀታቸው ስፍስፍ ብለው ዋይ ዋይ ብለው አልቅሰው አስለቅሰውን ነበር። ዛሬ ሆድ ከሀገርና ከወገን ቀደመ። የአሁኑ ረሃብ በርካታ አካባቢዎችን የሸፈነ ነው። የረሃቡን አስከፊነት ለማየት ሰሜን ሸዋ ራስ ጎባ፣ አልዩ አምባ፣ ሰፌድ ሜዳ፣ ገበሮች አምባ፣ ገና መምቻ፣ ዋሎ፣ ራስ ጎባ ወዘተ ያለው ህዝብ ከብቶቹ በማለቅ ላይ ናቸው። ሕፃናቱ ደረቅ ጡት በደረቅ አፋቸው ሲመገምጉ ማየት መፈጠርን ያስጠላል። ለዚህ ህዝብ፣ ለዚህ ድምፁ በረሃብ ለሰለለው ህዝብ እንጩህለት። በውጭ የምትኖሩ ኢትዮጵያውያንም እጆቻችሁን ለወገኖቻችሁ ዘርጉ። እዚህ ላይ ግን እርዳታችሁን በወያኔ አታድርጉ። የወያኔን ጅብነት ላፍታም ቢሆን መዘንጋት አያስፈልግምና ነው። ከመምህር ተምትም ሸዋሮቢት።
ልባዊ ሰላምታዬ ይድረሳችሁ። ፍኖተ ዲሞክራሲ የዲሞክራሲ ጎዳና ስያሜውና ተግባሩ የተሰናኘ ነው። ይህን ድንቅ አቀራረባችሁ ይበልጡኑ እንደምታጎለብቱት ጽኑ ተስፋ አለኝ። አቀራረባችሁ ስለሚጣፍጥና በእኛ ቤት የእናንተ ጣቢያን ስናዳምጥ ጭጭ ርጭ ብለን ከዚህ ቀደም ያነበብናቸው መጽሐፍቶችን እናንተ ስታቀርቧችሁ እንደ አዲስ አፍተ ልብ ሁነን አካላችን ህሊናችን ሰብስበን ተውኔት የማየት ያህል ይሰማናል። የኢህአፓ ልጆች አርበኝነት በቅጡ አየነው። ድጋማችሁ ጭንጫ ላይ የሚወድቅ አይደለም፣ ይልቁንስ በለም መሬት ላይ እንጂ። ከማውቃቸው ወዳጅ ዘመዶቼ ጋር ስንጫወት በፍቅር የምትደመጡት እኛ ቤት ብቻ አይደለም፣ በርካቶች ከልብ ያደምጧችኋል። በርቱ። ንጋት በጨለማ የራቀ ቢመስልም ጨለማውን ጥሶ ጎህ መቅደዱ አይቀሬ ነው። ወያኔ ይወድቃል፣ ዲሞክራሲ ያብባል። ዛሬ ይህችን ደብዳቤ ያጻፈኝ ምክንያት ረሃቡ ከጸናባቸው አካባቢዎች ባልተናነሰ በየከተማው የሚኖረው ሕዝብ ወያኔ በፈጠረው የኑሮ ውድነት በችጋር መገረፉ ብቻ ሳይሆን እየረገፈም በመሆኑ ነው። ወያኔ ብር እንደ ወረቀት ያትማል። ገንዘቡ በሰው እጅ በብዛት በመኖሩ የመግዛት አቅሙ በጣም ተንኮታኩቷል። ጫማ አስጠርገን 100 ብር አውጥተን ስንከፍል ጫማ የሚያጸዱት ልጆች በምንዛሪ ሳይንጫጩ መልሳችንን ይሰጡናል። ይህ የሚያሳየው የብርን መግሸብ ነው። በእኛ መንደር በረሃብ አለንጋ እየተገረፉ ነው። በወር ሁለት ሶስት ሰው መቅበር ካዘወተርን ከረምን። እኔ አነስተኛ ንግድ አለኝ። የቅርብ ጎረቤቶቼ የመንግስት ሰራተኞችና ጡረተኞች ሲሆኑ ከወር እስከ ወር ይቸግራቸዋል። ታሞ ወደ ሕክምና ሄዶ መታከም አይቻልም። ጎመን እንኳን ባቅሙ ውድ ነው። 10 ቅጠል ጎመን 10 ብር ነው። አተር ከ35 እስከ 40 ብር፣ ድፍን ምስር ከ40 ብር እስከ 50 ብር፣ ምስር ክክ ከ60 እስከ 70 ብር፣ ድንች 1 ኪሎ ከ10 ብር እስከ 12 ብር፣ 1 ኪሎ ቀይ ሽንኩርት ከ12 ብር እስከ 14 ብር፣ 100 ኪሎ ጤፍ ከ1800 እስከ 2800 ብር፣ 1 ሊትር ዘይት ከ50 ብር እስከ 80 ብር፣ 1 ኪሎ ሽምብራ 22 ብር እየተሸጠ ባለበት በደሞዝ መኖር ዘበት ሆኗል። በዚህ ላይ ለአባይ፣ ለብአዴን፣ ለህወሓት፣ ለደቡብ ዓመታዊ በዓል፣ ለመለስ ሙት ዓመት ወዘተ መዋጮ ሳይወድ በግድ ከደሞዙ ላይ ይቆረጣል። በእጁ የሚደርሰው ከ3 እስከ 5 ቀናት እሱንና ቤተሰቡን መመገብ ከቻለ ብዙ ነው። ጎረቤት ጎረቤቱን መርዳት አይችልም። ሕፃናት ቤት እያንኳኩ ራበን ይላሉ። መኖር በጣም ያንገፈግፋል። የሕፃናትና የአረጋውያን የረሃብ ስቃይ ከማየት መሞት ይመረጣል። በየትምህርት ቤቱ ተማሪዎች እየተማሩ በጠኔ ይወድቃሉ። እንኳን በሌሎች ከተሞች በአዲስ አበባ በብዙ ትምህርት ቤቶች የምግብ አገልግሎት መሰጠት ይገባው ነበር። ወያኔ ይህ ችግር እንዲነሳ አይፈልግም። በሐሰት የሚለፍፉት እድገት ብልጽግና የሚሉ ልፈፋቸውን እያድበዘበዛቸው እንኳን እርዳታ ሊያቀርቡ እንዲነገርም አይፈቅዱም። አሁን የደረሰው ድርቅና በየከተማው የሰፈነው ችጋር መንስኤው ወያኔ ነው። ረሃብና ችጋር ለማጥፋት መፍትሄው ወያኔን ማጥፋት ነው። እናንት በርቱልን፣ እኛም እንበረታለን። ቆንጂት የላሳውላ ከጎፋ።
ተከታዩን ደብዳቤ የላኩልን ተስፋዬ ምክሩ ከጎንደር ናቸው። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች፣ ሕዝብን ማፈናቀልና በማይፈልግበት ቦታ በግድ ማስፈር በዓለም አቀፍ ደረጃ ወንጀል ነው። ወያኔና ደጋፊዎቹ በደርግ ጊዜ ሰፋሪ በግድ ወደ ጣና በለስ ተወሰደ ብለው ሲጮሁና ሲከሱ ነበር። ዛሬ ወያኔ ተገልብጦ አርሶ አደሩን ያፈናቅላል። አማራ፣ ኦሮሞ፣ አኝዋክ፣ ሶማሌ ወዘተ በሺዎች ተፈናቅለው በመሰቃየት ላይ አሉ። ምዕራባውያን የሰብአዊ መብት አስጠባቂ ድርጅቶች ነን የሚሉ ሳይቀሩ ምነው አፋቸው ተለጎመሳ? ለምንስ ይህ ወንጀል በዝምታ ታየ? ወያኔማ ተበረታቶ ማፈናቀሉና የሀገርን ለም መሬት መሸጡን ቀጥሎበታል። የወገን ጩኸት ይህን ያህል የደመቀ አለመሆኑ መጠቀስ ያለበት ነው ሲሉ ተስፋዬ ምክሩ ከጎንደር ደብዳቤያቸውን አጠናቀዋል።
የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጾች ልባዊ ሰላምታዬን አቀርባለሁ። ወያኔ አንፍሮ አንገርግቦ ቆላን፣ አሰቃየን፣ አሳራችንን እያበላን ነው። የመኖር ህልውናችን ጥያቄ ውስጥ ወድቋል። ማንም ሊነጥቀን ወይም ሊሽረው የማይችል ኢትዮጵያዊነታችን በወያኔ ተረግጧል። እንዳሻቸው ከስራ ገበታ ያፈናቅሉናል። እትብታችን ከተቀበረበት ቀያችን መጤ ብለው ያፈናቅሉናል። ከመኖሪያችንም ይነቅሉናል። ካለ ወያኔ ፍቃድ ቤታችንን ቀለም መቀባት፣ በርና መስኮት ማጥበቅ፣ የግቢ በር ማጠናከር፣ የጣሪያ ቆርቆሮዎች መቀየር አይቻልም። ለእነዚህ ጉዳዮች ፍቃድ ተጠይቆ በቀላሉ አይገኝም። ቢያንስ ወር ሁለት ወር ደጅ ያስጠናል። ከዚህ በተጨማሪም ቢያንስ ከ2000 እስከ 5000 ብር ያስከፍላል። የወያኔ ሹሞች ፊታቸው ይጋረፋል። ፊታቸው የሚፈካው በጉቦ የሚሰራ ስራ ሲያገኙ እንደሆነ እንደኔ ያሉ ባለጉዳዮች ሲናገሩ ሰምቻለሁ። ትንሹም ትልቁም ገንዘብ ይፈልጋል። ካለ ጉቦ መኖሪያ ቤትን በተመለከተ ምንም ማድረግ አይቻልም። እንደኔ አይነቱ ምንም የሌለውን የመንግስት ሰራተኛ እርስ በርስ ሲነጋገሩና የእነሱን አባባል ለመጠቀም ያሹታል። ክርክር የሚያበዛባቸውን ሰው ከደላሎች ጋር ይነጋገሩና ቤቱን በላዩ ላይ ይሸጡታል። ወይም 8 ፎቅ መገንባት አለብህ ብለው ከመሬቱ ላይ ያፈናቅሉታል። እስኪ እግዚአብሔር ያሳያችሁ። እንደኔ ያለ በጣም በትንሽ ደሞዝ በመንግስት ስራ ላይ የቆየ እንኳን 8 ፎቅ እንደ ነገሩ ቤቱን ማደስ የማይችልን ያፈናቅሉታል። ለስሙ መሬት የመንግስት ነው ይላሉ። እንደ እውነቱ ከሆነ ግን መሬት የገዢዎቹና የተላላኪዎቻቸው ነው። በመሬት ያልከበረ ከቀበሌ ሰራተኛ እስከ ከንቲባ ድረስ ማንም የለም። እስኪዩት የውጭ አጥሬን ንፋስ ቆርቆሮውን እየገነጣጠለ ቢያስቸግረኝ ማገርና ቋሚ ቀይሬ ባጠብቅ ወንጀል ፈጽመሃል ብለው በየሳምንቱ ሶስቴ ቀበሌ እመላለሳለሁ። ግቢ ግማሹ ታጥሮ ግማሹ ክፍት ነው። ቀበሌም ክፍለ ከተማም ማንም ከሰው የሚቆጥረን የለም። ብቻ እንሄዳለን። አንድ ጎረቤቴ ጉቦ ሰጥቼ እንድገላገል ቢመክረኝ አሻፈረኝ አልኩት። እውነቴን ነው። እንኳን ጉቦ ልከፍል እበላው ቸግሮኛል። አሁን ግን እንደኔ ያሉ ባለጉዳዮችን ሮሮ ስሰማ ልቤ እየፈራ ነው። በፎቅ ሰበብ ያፈናቅሉኝ ይሆናል። ወያኔ እንዲህ ነው። እንኳን ከመኖሪያ ቤት ከሀገር ያፈናቅላል። ከሀገር ውጪ የት መኖር ይቻላል? ወያኔን አሽቀንጥሮ ሀገርን አስከብሮ አንገትን ቀና አድርጎ ይኖራል እንጂ አይለቁም። ሁሉም ብሶት አለው። ብሶት ደግሞ ለውጥን አምጦ ይወልዳል። እናንተ በርቱልን፣ እኛም የድርሻችንን እንወጣለን። አስቴር ከጉራራ አዲስ አበባ።
ለፍኖተ ዴሞክራሲ አዘጋጆች እንደምን ከርማችኋል? እኔስ እየገረመኝ ያለው ጉዳይ በታገለው የየካቲት 66 ትውልድ ላይ በየአቅጣጫው የሚወረወረው ውግዘትና ክስ ነው። በታገለ፣ ለውጥ ባመጣ፣ ውድና ለጋ ሕይወቱን ላገሩ በሰጠ ያን ትውልድ አምርረው የሚተቹት ክፍሎች እነማን እንደሆኑ ስውር አይደለም። የወደቀው የፊውዳሉ ስርዓት ደጋፊዎችና በላተኞች የሚጠበቅ ነው ያን ትውልድ ቢያወግዙ። ከደርጉ ጋር ሆነው በወንጀሉ የተሳተፉትም ያን ታጋይ ትውልድ ማጣጣል አለባቸው። ተገንጣዮች ደግሞ በነቂስና በጅምላ ኢትዮጵያ ብሎ የተሰዋውን ትውልድ አይወዱትም። ያ ትውልድ ሲታገል የፈረጠጡ አሊያም ከትግሉ አውድማ ርቀው ወይ ደርጉን ያገለገሉ ወይ ድምጻቸውን አጥፍተው አላየንም ግፉን ብለው የኖሩትም የዚያ ትውልድ ጀብድና ታሪክ ያሳፍራቸዋልና ሁሌም ያወግዙታል። አጥፍተን ነበር ማለቱ ስለሚከብዳቸው ማለት ነው። ሌሎች ደግሞ የምዕራቡ ርዕዮተ ዓለም ተከታይ ነን በሚል ጸረ ሶሻሊስት አቋም መሰረት ያን ግራ ክንፍ ተራማጅ የሆነውን ትውልድ መኮነኑ ይቀናቸዋል። በበኩሌ አሁንም ቢሆን ሶሻሊዝም ሶሻል ዴሞክራሲ ፍቱን ነው ባይ ነኝ። ስታሊን፣ መንግስቱ፣ ኤንቨር ሆዣ። ታዲያ ምን ይሁን? ጳጳሱ ሲበላሽ ሃይማኖት ከንቱ ሆነ ማለት ነው። ቅዱስ መርህን የሚያበላሹ ብዙዎች ናቸው። ለዴሞክራሲ ቆምን የሚሉ ጸረ ዴሞክራሲ መሆናቸው መርሁን ውድቅ አያደርገውም። ለዚህም ነው ህዝባዊ መርህን አስቀድሞ ደፍሮ ማስተጋባት አሁንም የሚገባው። ይህ ነው አስተያየቴ ሲሉ ሀብቱ ዳዊት ከአዳማ ናዝሬት ደብዳቤያቸውን አጠናቀዋል።
ሰላምታይን ላስቀድም። ለፍኖተ ዴሞክራሲ የደብዳቤዎች አምድ ፕሮግራም አዘጋጆች፣ ደሞዛችን ትንሽ ነው። የቤት ኪራዩ ደግሞ የደሞዛችንን እጥፍ አልፏል። እደጅ ጎዳና ላይ መኖር ያስመርጣል። ግን ደንብ አስከባሪ በሚባሉ የወያኔ ጠባቂዎችና ፖሊሶች መረገጥና መባረር ነው ትርፉ። የት እንኑር? ሆድ እንዳሳዩት ነው ብለን ቁርስና ምሳችንን በአንድ ላይ ወደ 6 ሰዓት እንበላና እራታችንን ሙዝ ዳቦ እስከተን እንገምጥና ውሃ እደሽ አድርገን እንተኛለን። ቤትም ለሶስት ወይ ለአራት ተከራይተን ነው የምንኖረው። ለጋራ መኖሪያ ቤት ተመዝገቡ አሉን፣ ገንዘብ አስቀምጡ አሉን፣ እንዳሉን አደረግን። ግን ቤቱ የለም። በቅርቡ ደግሞ የተመዘገብነው አቅማችንን ሳናውቅ እንደሆነና በድጋሚ እንድንመዘገብ ሊያደርጉን መሆኑ እየተናገሩ ነው። የት እንሂድ?
ሰው እኮ ከሀገሩ ወዶ አይሰደድም። መኖር ካቃተው፣ መቆም መቀመጥ ካቃተው አንዱ ምርጫ መሰደድ ነው። ዋና ምርጫ ግን አይደለም። ዋናው ምርጫ መታገል ነው። እኛ ከዛሬ ነገ የጋራ መኖሪያ ቤት ዕጣ ይወጣልናል እያለን እንፏድዳለን። እነሱ እርስ በርስ እየተከፋፈሉት መሆኑን እየሰማን ነው። የወያኔ ፓርላማ አባላት 4 ዓመታት ሙሉ ፓርላማ ውስጥ እየተኙና እያንኮራፉ በማሳለፋቸው ሳይመዘገቡ ምርጥ የኮንዶሚኒየም ቤቶች ተሸለሙ። በሌሎች ሀገሮች እንዲህ ያለው የፓርላማ ተመራጭ ተቀፍድዶ ዘብጥያ ይወርድ ነበር። በሕዝብ ላይ ስለዶለቱ፣ በአገር ላይ ስላሴሩ በሕዝብ ገንዘብ የተሰሩ ቤቶችን እንዲዘርፉ ተደረገ። እኛ የት እንኑር? ወያኔዎቹ 5 እና 6 ቤቶች እያከራዩ ተጨማሪ ኮንዶሚኒየም ተሰርቶ ባለቀ ቁጥር ይሰጣቸዋል። ኦ አንቺ አገር ስንት ግፍ ተሰራብሽ! የገደሉሽ እየበሉ የተጋደሉልሽ ተገደሉ። ወያኔ በቁማችን እየገደለ እየቀበረን ነው። ፈርተን ተጨማደንና ተኮማትረን ከመሞት እየታገልን እየተጣልን ሊቀብሩን ያሰቡትን በማሱልን ጉድጓድ መቅበሩ የማይታለፍ ግዳጅ ነው። ወያኔ ስራውን ሁሉ በአባላቱ አስይዟል። ስራ ማግኘት መብታችን ነውና እንታገል። ወያኔዎቹ የመንግስት ቤቶችን የኮንዶሚኒየም ቤቶችን ራሳቸው ጠቅልለው ወሰዱት። ቤት ለማግኘት መታገል አለብን። ወያኔ አትናገሩ፣ አታስቡ፣ አትጻፉ፣ አትሰብሰቡ፣ አትምከሩ፣ አትደራጁ አለን። እኛ ደግሞ እንናገራለን፣ እንጽፋለን፣ እናስባለን፣ እንደራጃለን ብለን እናምጽ። እንዲህ በወኔ ስንቆም አገራችንን ቤታችንን እንወርሳለን። ቤተ ማርያም ከወጨጫ።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ። ረዘም ቢልም በደብዳቤ እንድታነቡልኝ ልክ ያለው ወቅታዊ መልእክት ስለመሰለኝ ነውና ይቅርታ በቅድሚያ። ኢትዮጵያዊነት ነጠላ ማንነት አይደለም። ደርዝ ያለው መረጃ የሚቀርብበት ይህ እምነት ህዝብን በአንድ ሳይኮሎጂ ውስጥ ቀንብቦ አስተሳስቦና አዛምዶ አጣጥሞ በአንድ ጥላ ስር ያኖረ እምነት ነው። ኢትዮጵያዊነት በደም የተገነባ የአርበኞች የድካም ፍሬ፣ የህዝብ ፍቅር መገለጫ ቅርስ ነው። ኢትዮጵያዊነት የማይፈራርስ የብረት አጥር ነው። ኢትዮጵያዊነት ብቸኝነትና ግለኝነትን አፍኖ በማሞቅ ከቆፈን የሚያድን ወፍራም ጋቢ ነው። ኢትዮጵያዊነት በዥንጉርጉር ቀለም የተቀባ የውበት ማመሳከሪያ ስዕል ነው። ኢትዮጵያዊነት የእኛነት መለኪያ ነው። ኢትዮጵያዊነት የአምስት ቶን ህብረ ድምፅ ቃና ነው። ይህንን ሐቅ ያልተገነዘቡ ኢትዮጵያዊነትን በጎሰኝነት ለመተካት ሲውተረተሩ እነሆ ከ20 ዓመታት በላይ አሳልፈዋል። ተሳክቶላቸዋልን? በፍጹም። ውጤቱ ስኬትን አያመለክትም። እንዲያውም ጎሰኝነት በየአካባቢው እየተወገዘ ያለ በመሆኑ ወያኔ የሚጠፋበት የተቀበረ ፈንጂ ሆኗል። ፍኖተ ዲሞክራሲ ባህልን አስመልክቶ የህዝብ ልማዶችን፣ ወጎችን፣ መጣጥፎችን፣ ድርሳኖችን፣ ስዕሎችን፣ ሙዚቃዎችን ሲተነትን በመረጃ ላይ ተመርኩዞ ነው። አንዳንድ ሰዎች ኢህአፓ በከተማ ትግልና በትጥቅ ትግል ብቻ ጊዜውን ያሳለፈ ይመስላቸዋል። ኢህአፓ በኢትዮጵያ የብሔረሰቦች ቋንቋ ላይ፣ በባህሎች ላይ፣ በቅርስ፣ በስነ ጽሑፍ፣ ስነ ግጥም፣ ስነ ሙዚቃ ላይ ከፍተኛ ጥናት ያደረጉ አባላትን ይዞ የሚንቀሳቀስ ሰፊ ድርጅት ነው። አያጅቦ መጣ እያሉ ያሳደጉት ልጅ ድመት አይቶ ቢሸመጥጥ አይፈረድበትም። ምክንያቱም ሁልጊዜ አያጅቦ መጣ ሲሉት በፍርሃት አይኑን ስለሚጨፍን ጅብ ምን እንደሚመስል አያውቀውምና ነው። ባልቆ አድጎ አይኑን ሲከፍት ግን ሐቁን ስለሚያገኘው ችግር አይሆንም። ኢህአፓ ህዝብን አትከፋፍሉ፣ ህዝብን አታጋጩ፣ ለህዝብ ክብር ይኑር እያለ የሚሰነዝረው መሰረታዊ የሆነ ጥናትና ግንዛቤ ያለው በመሆኑም ነው። አፍንጫ ሲመታ አይን ያለቅሳል እንዲሁ አንዱን ጎትቶ ሌላውን መጥቀም አይቻልም። ኢትዮጵያዊነት የማይለያዩት የተገመደ የአንገት ድሪ ነውና በክብር ይዘው ቢያጌጡበት እንጂ ቢያፌዙበት መዘዙ ከባድ ነው። ኢህአፓ ከላይ የተጠቀሱትን ህዝባዊ ባህሎች ጠንቅቆ ስለሚረዳቸው ነው ስለ ህዝቡም ሆነ ስለ ንብረቱ አጥብቆ የሚሟገተው። በኢትዮጵያዊነት ላይ ማሾፍ በራስ ላይ እሳት እንደመለኮስ ነው ብሎ የሚለው። በእርግጥ በተለያዩ መልኩ ስትጠቃ በተለይም በውጭ ጠላቶቿና በውስጥ ባንዶች ሳቢያ ስትደማ ዘመን ያስቆጠረችው ኢትዮጵያ ዛሬም ከዚህ ፍዳዋ አልተገላገለችም። ከሁለት አቅጣጫ ማለትም በሀገር ውስጥ ባሉ ኢትዮጵያውያን ላይ እንዲሁም በውጭ ሀገራት ውስጥ በሚኖሩ ላይ ጥቃት እየተፈጸመ ነው ያለው። በአረብ ሀገራት ውስጥ ከሚያሰቃዩቸው ዜጎች ሌላ በምዕራባውያን ሀገራትም ያሉ ኢትዮጵያውያን በወያኔ እየተሰለሉ መሆናቸው ተደርሶበታል። ይህ የሚሆነው በአጋሮቻቸው የአውሮፓ መንግስታት ቀጥተኛ ትብብርና ድጋፍ ነው። የወያኔ ካድሬዎች ለትምህርትና ለስራ በሚል በአብዛኛው በአውሮፓ ውስጥ ሲላኩ ተግባራቸው የተቃዋሚውን መረጃ ለመሰብሰብ በሚችሉበት ሁኔታ ላይ እንዲገኙ ማድረግ ነው። ለብዙ ስደተኞች መከራ የሆነው የአውሮፓ ሕይወት ለእነዚህ የፖለቲካ ካድሬዎች ምድረገነት ሆኖላቸዋል። በተለይም የመንግስት መስሪያ ቤቶች ውስጥ በመቀጠር የተቃዋሚውን ስደተኛ ፋይል የማየት መብት እንዲኖራቸው ተደርጓል። ወያኔ የሀገር ቤቱን ትግል አፍኛለሁ ካለ በኋላ የተሰማራው በውጭ ሀገራት ባሉ ኢትዮጵያውያን ላይ መሆኑ እየታየ ነው። እስካሁን ባለው ስለላ ማካሄድ ብቻ ነው። እርምጃው እንደሚከተልም ጥርጥር የለም። ምዕራባውያን የሀገሩን ሰርዶ በሀገሩ በሬ በሚል መርሆ ያዘጋጇቸውን ባንዳዎች በተለያዩ መልክ በማሰማራት ህዝቡን ሳይንቲስት አድርጎ ምሁር አድርጎ እንዲቆጥራቸው የተለያየ ካባ በማልበስ የራሳቸውን ሙከራ እያደረጉ ይገኛሉ። ለነገሩ በዚህ አይነቱ አሰራር ሰነባብተውበታልና ይሁን እንጂ እንዳሁኑ ያለ ሀፍረት በሀገራችን ላይ ውስጥ ጣልቃ ሲገቡ ታይተው አያውቁም ነበር። ገና ወደፊት የሳተላይት መንኮራኩር ማንም ሳይረዳው ብቻውን የሰራው ኢትዮጵያዊ ተብሎ አንዱን እንደሚያመጡልን መጠበቁ ጥሩ ነው። አንድ ጊዜ በግብዝነት አይተዋልና ምን ይገዳቸዋል? መለስ ዜናዊን ትኩስ ደም ታላቅ መሪ እያሉ እንደማናውቀው ሁሉ ሊነግሩን ተፍጨርጭረው ነበር እኮ። አሁንም ቢሆን ተላላኪውም አለ ላኪውም አለ። ወሳኝ የሚሆነው የሚላላክለት ሁሉ እሺ እንዳለ ይቀጥላል ወይስ በቃ ይላል ነው። ስለዚህ ከወደፊታችን የሚጠብቀን መስዋዕትነት በቀላሉ የሚታይም አይደለም። ከሁለት ወገን የሚሰነዘር ጥቃትን ለመቋቋም እንዘጋጅ። አውሮፓውያንን ለማጋለጥ ይቻል ዘንድ ማስረጃ እናሰባስብ። ኢትዮጵያውያን መጠላለፉን ጥለን በምንችለው ሁሉ መታገሉን አማራጭ የለንም። ፍኖተ ዲሞክራሲ እንደዚህ የመሳሰሉት ጉዳዮች ህዝቡ ተግቶ እንዲጠብቃቸው ማሳሰብና ለትግል እንዲዘጋጅ ከማድረግ ውጪ ሌላ ፍላጎት የለውም። ለንግድ ማስታወቂያ፣ ለመዝናኛ እንዲሆን ታስቦ የቆመ ባለመሆኑ ዓላማው አንድ ብቻ ነው። ኢትዮጵያን ያልሰሙት እንዲሰሙ፣ ስለ ጠላታቸው ጥንካሬም ሆነ ድንገት ድክመት ግንዛቤ አግኝተው ጠጣሩ እንዲላላ የላላውን ወጥር እንዳለው ገሞራው ትግላቸውን በፈቀዱት መልክ እንዲያፋፍሙት መርዳት ነው። ይህ ታዲያ ለወያኔዎች የሚጥብ ባለመሆኑ ይንጫጫሉ። ኢህአፓ የሞተለትን ህዝብ ጥሎ አልሸሸም አይሸሽምም። ለጋ ዕድሜውን ያሳለፈበትን ህዝባዊ መርህ ወያኔን ይከፈዋል ብሎ አያውቅም። ኢትዮጵያዊነት ነጠላ ማንነት አይደለምና ለጋራ ሐሳብ፣ ለጥንድ እንቅስቃሴ፣ ለብዙሃኑ ደህንነትና ሰላም እስከ መጨረሻው ከህዝብ ጋር ሆኖ ይታገላል። ድል ለኢትዮጵያ ህዝብ። ዘገየ በልሁ ነኝ ከምድረ ስዊድን።
ለዛሬ ያለንን የደብዳቤዎች አምድ ዝግጅታችንን የምናጠናቅቀው ደመቀ ገረመው ከድሬዳዋ በላኩልን ደብዳቤ ይሆናል። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ። ደብዳቤ አጭር ናት። በጀመራችሁት ቀጥሉበት። ወያኔዎቹ ጭራቆቹ በሞላ እያበዱ ናቸው፣ እሪ እያሉም ናቸው። እሰየው ፍኖተ ታብብ ሲሉ ደብዳቤያቸውን አጠናቀዋል። እኛም ለዛሬ ያለንን የደብዳቤዎች አምድ ዝግጅታችንን በዚሁ እናጠናቅቃለን። በሚቀጥለው ሳምንት አርብ ከሌሎች ከእናንተ ደብዳቤዎች ጋር እስከምንገናኝ ደህና ቆዩን።
አጉራሹን መደብ ሰው ሲሆን ነካሽ፣ ኧረ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ። እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። አጉራሹን መደብ ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ። እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽም ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በእንዲህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
እንዴት ዝም ይባላል? ልሳንን ሸብቦ የውርደትን ከሌ ደርቦ ደራርቦ እንዴት ችላ ይሏል? ቀልብንስ ሰብስቦ ጉድ የማይገልጸው ጉድ ሲሰራ በደቦ አንድ ባንድ ገዳይ የዘመን ተስቦ ተጣብቆ አንጀታችን አላላውስ ብሎን እንዴት ዝም ይባላል? ልጆችን ሰብስቦ ቆራርጦ የጣለ የዘመን ተስቦ ጸጋችንን ገፎ ነፃነት አስርቦ መግዛትን በሚሻ እየቀጠቀጠ በበደል መዶሻ እንዴት እንኖራለን ግርማችን ተገፎ በጎጠኛ መንጋ እየተለተሉን በበቀል አለንጋ ቆራርጠው ሲጥሉን እንደ ቅርጫ ስጋ እያየን በገቢር እንዴት ችላ ይሏል ይህን ያገር ነውር? ዘመነ ግርምቢጥ ግራ የተጋባ ያሳየን ጀመረ ይህን የግፍ አይነት በነጋ በጠባ። ነፃነትን ብሎ ሕይወት በከፈለ አራያ በሆነ ታግሎ ባታገለ እንዴት ይጥፋ ደብዛው ሞረሽ እንዳንለው? እንዴት ኮቴ አልባ ይሁን ይሰወር አድባሩ ካደገበት ቀየ ከማህሌተ ደብሩ? ለአገር ቤዛ መሆን ተቆጥሮ ካጢአት እንዴት ይበየናል ተከርችሞ መኖር በእግረ ሙቅ ሰንሰለት? ወገንን የፈጁ በፍጹም ጭካኔ ሕዝብን የመተሩ በግፍ ባረመኔ የስርዓቱ ቁንጮ አማካሪ ሆነው እያየሁኝ ባይኔ ደብዛን የማጥፋት ግፍ በነጸጋዬ ላይ አልችለውም እኔ። ዝም ማለት አንችልም። የጸጋችንን ግፍ አይተን እንዳላየን ሰምተን እንዳልሰማን አይናችንን ጋርደን ጆሮአችንን ደፍነን ልሳናችንን ዘግተን አንችልም ዝም ማለት ይህን የግፍ ቁንጮ አይተን እንዳላየን። ሰላምም አይሰጥም የጭካኔው ጣሪያ ታይቶ የማይታወቅ የሌለው አምሳያ የበደሉን ጥልቀት የጭካኔውን አይነት እንዲያው በአጠቃላይ የሆነውን ኩነት ላሰበው ባንክሮ በስና መክንዮ ፈትሾ መርምሮ አውጥቶ አውርዶ በጣም አተኩሮ ዓለምን ያስክዳል፣ ሰውን ያስጸይፋል። ከቶ እስከ ወዲያኛው የከሆነ አስራቱ የጀግና ውለታው። በአርባ ጉጉ ወተር ባሰቦት በሐረር ባሩሲ አቦ ሙሳ ባረካ አዋሳ በግፍ በጭካኔ ወገንን ያረዱ ያለን በለስጋት በነፃነት እየኖሩ በነፃ እየሄዱ በደስታ በድሎት ውስኪና ጮማውን እያወራረዱ እያየን ባይናችን የጸጋዬን በደል ከቶ እንዴት ይችላል እዝነ ህሊናችን? እኔ እንጃ፣ እኔ አላማረኝም፣ ደግህም አላይም። ይህ አረማዊነት እጅጉን ቅጣጣ፣ ይህ የግፍ ቁንጮ የሚወልደው ጣጣ አይቀርም ማምጣቱ የበዳይን ዕጣ። ይዋል ይደር እንጂ ፀሐይ እስኪወጣ ያኔ ያኔ እኔን አያርገኝ ይህ ሁሉ በደል ሰሚ ጆሮ ሲያገኝ፣ ሰሚ ጆሮ ሲያገኝ።